ሮማን ፕሮቻዝካ እንደ አውሮፓውያኑ አቆጣጠር በ1936 የተጻፈው አቢሲኒያ The Powder Barrel መጽሐፍ ኢትዮጵያ በምዕራባውያኑ ጥርስ የገባች ሀገር ስለመሆኗ በጉልህ አሳይቷል። ኢትዮጵያን የሚያንኳስሰው ሕዝቧንም በቋንቋ፣ በዘርና በሃይማኖት ካልከፋፈልን የሚል ምክር ሀሳብን ያሰፈረው ጸሐፊው የከፋፍለህ ግዛ መርህን በገሃድ ተናግሮበታል። የእንግሊዝ መንግስትም ይሄው መጽሐፍ እንዲታተም በማድረግ የሀሳቡ ተጋሪነቱን አሳይቷል። ኢትዮጵያ ጥርስ እንዲነከስባት ያደረገው ለነጻነቷ የማትበገር መሆኗ ብቻ አይደለም። የጸጥታ፣ ኢኮኖሚና የርዕዮተ ዓለም መሻኮቻ በሆነው የቀይ ባህር ከባቢ መገኘቷም ትኩረትን ይስባል። እናም የአፍሪካ በር የሆነችው ኢትዮጵያ ቀና ማለቷና ወንድማማችነትን የማጠናከር ጉዟ መቆም አለበት ተብሎ ይታመናል።
The artery through which much of the trade and therefore jobs that are created runs through the Red Sea.
አካባቢው ላይ ወሳኝ ፍላጎት ድርሻ አለን።
The Red Sea is bounded on the one side by the countries of the Horn plus Egypt, and on the other by Saudi Arabia.
በርካታ የንግድ ልውውጥና የሥራ ፈጠራ የሚፈጠርበት ቁልፍ መስመር ቀይ ባህር ነው። ይህ የንግዳችን የሕይወት መስመር ነው።
Immediately, it will have.
ምዕራባውያኑ ከፍላጎታቸው የተቃረነውን በቀጥታና በወኪላቸው በኩል ገሸሽ ያደርጉታል። በኢትዮጵያም የደርግን ስርዓት ጥሎ የህወሓትን ስርዓት ለማንበር የተደረገው እንቅስቃሴ ላብነት ይነሳል። ትሮይ ፈረሳችን አትንኩብን ርብርቡም የዚሁ የቆየ ስራቸው ማሳያ ነው።
ህወሓትን እሹሩሩ ብለው የዛሬ 30 ዓመት የፖለቲካ ስልጣን እንዲይዝ ያደረጉበት ታሪክ አለ። ይሄ ህወሓት ስልጣን እንዲይዝ የተደረገበት ዋና ምክንያት ለአሜሪካ ታማኝ የሆነ group ስለሆነ ነው። ታማኝ ስለሆነ።
ያለፈው መንግስት ልበል፣ ያለፈው ድርጅት TPLF ወይም EPRDF ጠንካራ ግንኙነት ከምዕራቡ ዓለም ጋር ነበራቸው ማለት ይቻላል። የእሱም ውጤት ነው አሁን የምናየው እንቅስቃሴዎች የምናየው። ያንን person to person contact፣ ሰው ለሰው contact፣ ሌላም ሌላም ደግሞ financial resource ም ሆነ ሌላም በመጠቀም old network ኦችንም እንደገና በማንቀሳቀስ፣ really አምነስቲ ኢንተርናሽናል ብልሃል ሌሎችም ሌሎችም በማንቀሳቀስ ብዙ offensive ወስደዋል።
የአሜሪካው የስለላ ድርጅት ሲአይኤ ሴራን እየጎነጎነ የሀገራት መሪዎችን ማንሳት መጣልን፣ በረቀቀ ዘዴ ማጥፋትን ተክኖበታል። ፕሮፌሰር አለም ሸቴ CIA in Africa በሚል ባሳተሙ ጽሁፋቸው ሲአይኤ በኢትዮጵያ ህወሓትን ወደ ስልጣን ለማምጣት ያደረገውን ጥረት የሀገሪቱን ውስጥ አንድነት አደጋ ላይ ለመጣል የነበረውን ውጥን በስፋት አንስተዋል። በወቅቱ ሲአይኤን ሲያግዙ የነበሩ የአሜሪካ የውጭ ጉዳይ ፖሊሲ ማስፈጸሚያ መገናኛ ብዙሃንና የእርዳታ ድርጅቶችም ጸረ ህዝብ የነበረውን ህወሓት ስልጣን ላይ ለማስቀመጥ መረባረባቸው ተነስቷል። በዚሁ ጽሁፍ ኢትዮጵያውያን ይህን አሸባሪ ኃይል በቃ ሲሉትም ከእነዚህ አካላት የተሰማው ጩኸት ድብቁን እንቅስቃሴያቸውን የሚያጋልጥ ነው።
አጋርነትን የሚያዩበት መንገድ ምንድን ነው ብሎ ማየትና መመርመር ያስፈልጋል ብዬ አስባለሁ። ምዕራቡ በአጠቃላይ አጋርነትን የሚያየው የነሱን ፍልስፍና የሚቀበል ታዛዥ የሆነ መንግስትንና ስርዓትን መዘርጋትን አማክሎ ለህዝብ የሚያስቡ መንግስታትና መሪዎች እንዲኖሩ አይፈልግም። እየተኮረኮሙ እንዲጠፉ ይደረጋሉ።
ምዕራባውያኑ የሚጋልቡት አሸባሪ ህወሓት ዳግም እንዲመለስ ካልሆነም በስልጣን ላይ ያለው መንግስት እንዲንበረከክ ያላደረጉት ጥረት የለም። የሚዲያ ዘመቻው፣ የእርዳታ ድርጅቶቹ የመንገድ ተዘጋብን ውትወታ፣ ህጋዊ መንግስቱን ባደራጇቸው ኃይላት እስከ መተካት የደረሰ የሴራ ጥረቶችም ጭምር ተደርገዋል። ዳሩ ግን ኩሩ ኢትዮጵያውያን ከጥንትም ነጻነታችን አናስደፍርም፣ የምንፈልገውን በድምጻችን የሾምነውን እንጂ በወኪል የሚቀመጥልንን አሻንጉሊት አይደለም በሚል ሴራቸውን አክሽፏል። ዘመናትን ያስቆጠረው የምዕራባውያኑ የፓን አፍሪካኒዝም ማዕከሏን የአፍሪካ መግቢያዋን ሀገር የማዳከም ጥረት ግን አሁንም መልኩን እየቀያየረ ቀጥሏል።